የአየር ላይ ትርኢትን ጨምሮ በማሳየት ጀግናው ገድሉን ቀጠለ። እናም የሶማሊያ ሚግ 21 ተዋጊ ጄት ከነአብራሪው በአየር ላይ አጋይቶ በሰላም ወደ ቢሾፍቱ ተመለሰ። እነሆ ይህ ጀግና እንዲህ ያለ አኩሪ ጀብዱ የፈጸመ ነው። ይህን ሁሉ ጀብዱ የፈጸመው የሻለቃነት ወታደራዊ ማዕረግ በነበረው ወቅት ነው። ከዚያም ህዳር ወር 1970 ዓመተ ምህረት የሶማሊያ ተዋጊ አውሮፕላኖች ወደ ኢትዮጵያ ገብተው ጥቃት ፈጽመው ተመለሱ። ይህኔ ሁለት የኢትዮጵያ ተዋጊዎች ሻለቃ በዛብህ ጴጥሮስና ኮሎኔል ለገሰ ተፈራ ተከትለዋቸው ገሰገሱ። እስከ መቋዲሾ ድረስ የሶማሊያ አውሮፕላኖችን መቋዲሾ አየር ማረፊያ ደርሰው ለማረፍ ዝቅ ሲሉ ጀግኖቹ ሻለቃ በዛብህና ኮሎኔል ለገሰ ተፈራ እዚያው ደፍቀው አጋዩአቸው። እናም በሰላም እየሸለሉ ወደ ቢሾፍቱ ተመለሱ። ይህ የጀግኖቻችን ተግባር ለሶማላውያን ዘላለማዊ ውርደት ያከናነበ እንደነበር ታሪክ ይመሰክራል። ጀግናው ኮሎኔል በዛብህ ጴጥሮስ ታህሳስ 13 ቀን 1970 ዓመተ ምህረት ቶጎ ውጫሌ በሚባል ቦታ ላይ የሚገኝን የሶማሌ የጦር መሳሪያ ግምጃ ቤትና ሜካናይዝድ ክፍለ ጦር መምሪያን በቦምብ እያጋየ ሳለ ከጠላት በተተኮሰበት የአየር መቃወሚያ ጥይት የሚያበረው አውሮፕላን ሞተር ክፍል ተቃጠለበት፣ ተመታ። በዛብህ ጴጥሮስ አውሮፕላኑ ክፉኛ መመታቱን ሲያስተውል አልደነገጠም። የተመታውን አውሮፕላን መልሶ ደብረ ዘይት ለማሳረፍ ታላቅ ጥረት አደረገ። ሆኖም ጥረቱ አልተሳካም። የአውሮፕላኑ ነዳጅ አለቀበት። በዚህ የተነሳ ቢሾፍቱ ሞጆ መሃል በሚገኝ ገላጣ ሜዳ ላይ አውሮፕላኑን አሳረፈ። ድርብ ጀግንነቱን አስመሰከረ። ጀግናው በዛብህ ጴጥሮስ በኢትዮጵያና በሶማሊያ ድንበር ተፈሪ በር በተባለ የጦር መንደር ላይ የሚገኘውን በጥር ወር 1970 ዓመተ ምህረት የከባድ መሳሪያ ግምጃ ቤትና የጠላት ጦርን ድባቅ መታ። በዚህ ወቅት አምስት የጠላት ታንኮችን ከነምድብተኛቸው ደመሰሰ። ይሁን እንጂ አሁንም ከጠላት በተተኮሰ ጸረ አውሮፕላን ጥይት ተመትቶ የሚያበረው አውሮፕላን በእሳት ተያያዘ። ጀግናው ይህም ጥቃት አላሸበረውም። እሳቱን በመከላከያ በማጥፋት ወደ መጣበት ተመለሰ። አሁን ግን ቢሾፍቱ መድረስ አልቻለም። አውሮፕላኑን ድሬዳዋ አውሮፕላን ማረፊያ አሳረፈው። አውሮፕላኑ ተጠግኖ እንደገና ለግዳጅ በቃ። ይህ ጀግና ከሚያዝያ ወር 1970 ዓመተ ምህረት ጀምሮ ኤርትራ ወደሚገኘው ሁለተኛው አየር ምድብ እንዲዛወር ተደረገ። ሻለቃ በዛብህ ጴጥሮስ የሶማሊያ ወረራን ለመቀልበስ ከሐምሌ ወር 1969 እስከ የካቲት ወር 1970 ዓመተ ምህረት በተደረገ የመከላከልም ሆነ የማጥቃት ውጊያ 191 ጊዜ ወደ ጠላት በረራ አድርጓል። በዚህ የላቀ ታላቅ ሀገራዊ ተጋድሎ ላበረከተው አስተዋጽኦ በወቅቱ የነበረው የኢትዮጵያ መንግስት መስከረም 3 ቀን 1972 ዓመተ ምህረት የላቀ የጦር ሜዳ ጀብዱ ሜዳይ ሸልሞታል። እዚህ ላይ ሻለቃ በዛብህ ጴጥሮስ ህዳር 21 ቀን 1972 ዓመተ ምህረት ለንባብ ለበቃው ታጠቅ ሰራዊት ጋዜጣ ላይ ከሰጠው ቃለ አውሮፕላኑ ተጠግኖ እንደገና ለግዳጅ በቃ። ይህ ጀግና ከሚያዝያ ወር 1970 ዓመተ ምህረት ጀምሮ
ሞተር በ ሞተር እንግዲህ ሞተር በ ነው ከከሰ ጋር ሁሉ መገተው ነው ካላይ ሆሳና ተነገ።
አያወርድም ዝም ብሎ ከላይ ከላይ ነው የሚሽከረከረው። ቀረጸ ቀረጸ እና
ከዛ መሀል ይገባል። እዚህ አካባቢ ይመጣል።
እሱ እኮ እየቀረጸ ነው እንጂ ለማረፍ
ሊሆን ይችላል። አየር ኃይል አዛዡ
እዚችም ያስቀምጣል።
ማረፍ ይችላል።
ወረቀት የበተነ ታሪኩን ነው የሚበትነው።
ከባድ ነው፣ ከባድ ነው።
ተመታ። አሁን ግን ወደ ተነሳበት መመለስ አልቻለም። በሻዕቢያ እጅ ወደቀ። ጀግናችን እስረኛ ሆነ። በ1983 ዓመተ ምህረት ከእስር ተለቆ ከቤተሰቡ ጋር መቀላቀል ችሎ ነበር። ከ7 ዓመት በኋላ
ቤት ከነ ማረነት ሞተር ቤት ነው ካሬ ቸብሮ ኢሰ ቤቶም ሜዶላ ሞተር ቤት ነው የወደ በረሃ ሬ ኬሲ ለጌ ገቶ መነ ነው ማሮኔ እሺ ማሮ።
ሻዕቢያ ጦርን አከርካሪውን እጅግ ዝቅ አድርጎ የሻዕቢያ ጦር በሻዕቢያ እጅ ወደቀ። የሻዕቢያ እስረኛ ሆነ። ኮሎኔል በዛብህ።
አሙኮል አሙኮል
የሻዕቢያ ጦር። በሻዕቢያ እጅ ወደቀ። የሻዕቢያ እስረኛ ሆነ። ኮሎኔል በዛብህ።